ድሮ ማለት ነው ፍቅረኛችሁ ከአንቺ ጋር ከተጣላው ራሴን ነው ማጠፋው ምናምን ምናምን ያላችሁ ሰው ማለት እስካሁን እኮ በህይወት አለ።
ለማለት ነው። እና ራያና ወሎን መለያየት ምን ማለት ነው? አንድ ማድረግ ነው የሚገባን። አንድ ሰብሰብ ማድረግ ነው እንጂ ሲገባን ለምን ይለያል አይሆንም እንደማለት ነው። ወቃል የራያ ሰው ሲናገር አማርኛው ማለት ነው ሲናገር ያስታውቃል። አለባበሱ የሆነ በቃ ስሬቱ፣ የሴቶች ስሬት እንደዚህ እንደዚህ አይተሽ የምታውቂውን ሰው እንዴት ነው ማንነቱን ልታስክጂው የምትችይው? ዜማውን ስሰማው ለምንድን ነው በወልቃይት ጉዳይ የማንሰራበት ይህን ስራ? እስካሁን በራያ ጉዳይ ላይ ሰርተናል። ስለዚህ አሁን ደግሞ በወልቃይት ጉዳይ ላይ እንስራ አለኝ ሞገስ ማለት ነው። እሺ ያልኩኝ ግጥሙን ሰራው። ያው የራያ ጥያቄና የወልቃይት ጥያቄ አንድ አይነት ነው። ለምን ርስቱን በርስቱ አይኖርም? ርስቱን ለምን ይቀማል? ያ ነው መልእክቱ።
የምትወዳችሁን ሴት ignore ማድረግ፣ ስትጽፍላችሁ አለመመለስ፣ ስትደውልላችሁ አለማንሳት እናንተ እንደምታስቡት እሷን እየጎዳችኋት ሳይሆን በተቃራኒው ካለ እናንተ እንዴት መኖር እንዳለባት እያስተማራችኋት ነው። ከወዲሁ እያዘጋጃችኋት ማለት ነው። So keep doing that። ምክንያቱም እንዳንተ አይነት በግ አያስፈልጋትም። Thank you. ውሽ ውሽ።
እስቲ ሴትን እንዴት ነው የምታማልለው? አሳየኝ። እስቲ አማለኝ።
ቆይ እንዴት አድርጌ?
ከልጅነት ጀምሮ በመስታወት በምናምን የተለማመድከውን ነው።
እኔ እንደዚህ አይነት ነገር አድርጌ አላውቅም።
በእናትህ ድርቅናውን ተወውና አሁን ምን አለ ብትሞክር። እስቲ ሴክሲ በምትለው አይኔ።
እኔ እንደዚህ አይነት ነገር አላውቅም።
እንኳን ሴት የተጣላኸውን ወንድ እንኳን እንደዚህ ማየት የምትችል አይመስለኝም።
ያው አልችልም ብዬሻለሁ እኮ መጀመሪያ። እስኪ አንቺ አሳይኝ።
እኔ የምፈልገው
ምንድን ነው አንቺ የምትፈልጊው?
እኔ የምወደው
ምን?
በአይነ ስትጠብቅ በቃላት ጠብ አደረኩ አይደል?
Hi ሀቢብ፣ እንዴት ነህ? ሀቢቢ አንተ ቁጭ በል። ሰው ወንዝኒከ ኧረ በግ የለም። በቃ it's over፣ አልፈልግም። እሺ ሂድ። ጠራችሽ? ጠራች? ይቅርታ፣ እኔ አውቃለሁ አንተ ወንድ ነህ። አማርኛ ይቸገረኝ ነው። እሺ ሂድ ሂድ። እኔ እንደዚህ ቁጭ ያላለሁ እንደዚህ ቁጭ። እሺ።
ምንድነው በተለይ ርዕሱ ላይ የልጅሽ ዕቃ አይሰራም የሚል ቃል ተጠቅመሃል እና በዚህ ርዕስ ላይ ብዙ ሰዎች ተቃውሟቸውን አንስተዋል እና እንዴት ነው ይህንን ቪዲዮ የለቀቀው? ርዕሱንስ ለምን እንደዛ መረጥከው?
እሱ ርዕሱ የሚሰራ እኔ አይደለም፣ ሚዲያ ማዎች ናቸው የሚሰሩ፣ ሚዲያ production ናቸው የሚሰራ። ርዕስ የሚሰራ እኔ አይደለም። እኔ ርዕስ አይሰራም። እኔ ስቱዲዮ ገብቼም ርዕስ ያርጉ ያርጉም አይደለም። ለምን እኔ ነብይ ነኝ እንጂ ርዕስ የሚሰራ አይደለም። እነሱም ደግሞ ያስቀመጡ ቪዲዮ ላይ ያለው ነው በአካል ያስቀምጡት፣ እዛው ያለው ነው እዚህ ያስቀምጡት።
ምን ማለት ነው?
የነብይ ማን ነው የልጅሽ ዕቃ ስራ ማለት ምንድን ነው? አንድ ወንድና አንድ ሴት ሲጋቡ ለምንድን ነው የሚጋቡ? ዘር ለመዝራት ግንኙነት ያደርጋል። በቅዱስ የሆነ ቅዱስ ጋብቻ ቅዱስ ግንኙነት ያለ መጽሐፍ ቅዱስ የሚናገረው። ስለዚህ ይሄ ላርጎ ነው። ልጁ ግን ካገባ አገብቷል ማድረግ አይችልም። Sexual ማድረግ አይችልም። ቆይቷል። ቤተሰቦች ተስፋ ቆርጠዋል። Family ም ተስፋ ቆርጠዋል። ስለዚህ ጌታ ምንድን ነው ያለው? የነሱ ምስጢር ከላይም ከታችም ሳይሄድ ቀጥታ ወደ ጉዳዩ ሄደ። የልጅሽ ዕቃ አይሰራ ማለት ምንድን ነው? ልጁ ግንኙነት ማድረግ አይችልም።
ብልቱ አይሰራም። ከዚህም በኋላ ግን ብልቱ ምን ይሆናል? ይሰራል አልኩ። ለ25 ዓመታት ከተወለደ በኋላ ልጁ ከ35 ዓመታት ብልት የማይሰራ ልክ ከተናገርኩ ቀን ጀምሮ ሄዶ checkup ሳደርግ ሚስቱ አረገዘች። መጥቶ መሰክሯል። ቪዲዮ አለ። እሱ ብቻ አይደለም፣ የእሱ ቤተሰቦችም ውጭ አሜሪካ ያሉ፣ አሜሪካ ናቸው። ልጁ ከመጣ አሜሪካ ያሉ አይሰራም።
ምን አይልም?
አሜሪካ ያሉ የእሱ ቤተሰቦች family ም አይሰራም። ወንድሞች አሉ አሜሪካ። እዚህ ያለም አይሰራም፣ እዚህ ያለም አይሰራም። Family ሙሉ ብልት አይሰራም። ለዚህ ሲፈታ ደውሎ ምን ያደርጉ ወንድሙ ከደወለ አሁን ነብዩ ሞክራ ስርጭት ዛሬ ማታ አድርጊ ብለዋል ብሎ ሲደውል ምንድን ነው ሰው ይኸው ሲደወል እውነት እኮ ነው የምነግረው። ይሄ ማለት ተጨባጭ ቪዲዮ ያለበት ጉዳይ ነው። ጌታ ምስክሬ። ልክ ሲነገር ልጁ ደወለ። ጠዋት ሲወጣ ማለት ሐሙስ ቀን ነበር። ሐሙስ ማታ ትንቢት ወጣ። ሐሙስ ማታ ደወለ አሜሪካ ያለ ወንድም ጋር ሲደወል በቃ እግዚአብሔር ተናግሯል፣ ልጁ ብልት አይሰራም ስላለ፣ ስለዚህ ያንተ ብልት አይሰራም ስላለ ብልት አሁን ሰርቷል። ከዛም በኋላ ደወለና ሲደወል ልክ ወንድሙ ቀጣ ስርጭት አድርግ፣ ሞክራ ስርጭት አድርግ ብለዋል። ሄዶ ሲሞክር ወንድሙም ጀመረ። እዚህም ደግሞ ያለው ሲጀመር ሚስቱ አረገዘች። አንድ ደግሞ ሴትም የልጁ ብልት አይሰራም ብሎ ትንቢት ተናግሯል። የመጣች እናት ናት። ልጁ ቤት ነው አለው። ልክ ስለ ልጁ ያለፈበት ቦታ ልጁ በጣም ታስሮ እንደነበረ፣ እስር ቤት እንዳለው እንደው ደግሞ መልእክትም አለ የዛ ልጁ እንደታሰረ እሱም ደግሞ ብልቱ አይሰራም።
የሴትዮዋ ልጅ ማለት ነው።
አዎ፣ የብልቱ የልጁ ብልት አይሰራም ብዬ ነው ነገርኩህ። በቃ እቃ አይሰራም ማለት ምን ብልቱ አይሰራም ማለት ነው። ልክ ከትንቢት ከወጣ በኋላ ሄዶ ሲሞከር የልጁ እቃም ሰራ፣ ሚስቱም አርግሰች። አሁን ወደ
Anunanune, anunanune, አንቸሌ ጉንዳይ ኢትዮጵያ።
ታውቋታላችሁ ያዋትች ልጅ በደንብ ማለት ነው። ዙዙ ትባላለች። እንዴት ናችሁ አላችሁ? እግዚአብሔር ይመስገን። ዙዙን ታውቋታላችሁ ሁላችሁም። ለእውነት ፍረዱ። ዙዙ ተቀይራለች አልተቀየረችም? አእምሮ ያለው ሰው ተቀይራለች ነው የሚለው። ገና ለገና እሷ ብዙ follower ስላላት አሰላም አለይኩም እያላችሁ አትምጡ። ደግሞ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ስም ይዛችሁ አትምጡ። እሳቸው እንደናንተ ተሳዳቢ ወንበዴ አይደሉም። እናንተ ካፍር እያላችሁ ለምትንቁኑላ አላህ አፎቱ እንደሚል አላህ ይቅር እንደሚል እያስተማሩ የሞቱ ነብይ ናቸው። እሳቸውን የምትወክሉ አንዳችሁም የላችሁም። ቲክቶክ ላይ ሳያችሁ እናንተ በብዛት ተሳዳቢ ናችሁ። እሳቸው የምህረት ነብይ ናቸው። እኔ አባቴ ሙስሊም ነው። በደንብ አድርጎ ስለሳቸው እየነገረን ያሳደገኝ። እሺ አትሳደቡ። እች ልጅ ከመንገድ አታውጧት። ዱዓ አድርጉላት ብችሉ። ምንድን ምን ታድርጋችሁ? በቃ ተዋት እስኪ።
አልሄድም እያለ ነው ወይስ ምንድን ነው ያለው ነገር? እስኪ እንደው ሚስጥር ካለው ይናገሩት።
ሲጀመር ታቦት ምንድን ነው ነው አሁን እኮ ማየት ያለበት ሁሉም ተመልካች። ታቦት እኮ አንድ ነሳቲ ወይም ደግሞ አንድ አፍራሽ ወይም ደግሞ አንድ ቄስ ከጳጳስ
Box ነው
እንትን የተሰጠው ሰው የጠረበው box ነው። ታቦቱ ማለት እንትን ታቦት ማለት ቤት አደረ ነው አይደለም እንዴ? ቤት አደረ ማለት ማደሪያ ነው ማለት ነው። የብሉይ ኪዳኑ ማደሪያ ነው። የአዲስ ኪዳን ደግሞ አሁን ሀገራችን ላይ የምናየው ደግሞ ራሱ በራሳቸው ተሸክመውት የሚሄዱ እንጨት ነው። ምክንያቱም እንጨት ነው አልክ ብለው ይከሳሉ። እንጨት ነው ያልኩ እኮ መጽሐፍ ቅዱስ ብቻ አይደለም። መጽሐፍ ቅዱስ አዎ እውነት ነው። ከግራር እንጨት ታቦትን ቅረጽልኝ ነው ስራልኝ ነው ያለው አይደለም እንዴ? ከግራር እንጨት መሎጊያውንም እዛው ስራ አለው። በቃ በግልጽ ነው ያስቀመጠው አማርኛው።
በቃ።